ሚኒስትር አብይን የማግኘት እድል አግኝተዋል። አሁን እርስዎ ካሉት የፖለቲካ ተሞክሮ እና አንጋፋነት አንጻርስ የሚመክሯቸው ነገር አለ?
እኔ በፖለቲካ ድርጅቶችን ስብሰባዎች ይጠሩ ነበር ደጋግመው፣ በዚያም ደጋግመን ተገናኝተናል። እና በመሰረቱ የፖለቲካ ድርጅቶችን በተለያየ ደረጃ በሚጠሩበት አጋጣሚዎች ደጋግመን ተገናኝተናል። ሌላው ደግሞ እንግዳ ከውጭ የሚመጣበት ወይም ግብዣ በሚኖርበት አጋጣሚዎችም የመገናኘት እድል አለ።
ያቀረባችሁት ምክር ተግባራዊ የሆነ ነገር አይታችኋል በተግባር?
እንግዲህ ይህንን ሙሉ በሙሉ በእርግጠኝነት መናገር ያስቸግራል። ለማንኛውም ሀሳባችንን እየሰጠን ነው ያለነው እስካሁን ድረስ ሊያዳምጡ በሚችሉበት ሁኔታ ራሳቸውን ሲጠይቁም ወይም በጠሩበት ስብሰባዎችም አስተያየታችን እንሰጣለን። ከዚያ ውስጥ ምኑን ያህል ተጠቀሙ፣ ምኑ የራሳቸው ቀድሞውኑ ያቀዱት ይሁን እሱን መለየት እንግዲህ የእኛ አይደለም፣ እሳቸው ናቸው የሚያውቁት። ያው እቅድ አላቸው አይደለም፣ ያንን እቅዳቸውን የሚያዳብር ነገር ይሆናል እኛ የምንሰጠው አስተያየት። ስለዚህ እኛ የሰጠነውን ነው ተግባራዊ የሚያደርጉት የሚለው።
እርስዎ ቀደም ሲልም ተወዳድረው አሸንፈው ገብተው በሕዝብ ተወካዮች ምክር ቤት ሲያገለግሉ ወይም ለቆሙለት ማህበረሰብ ድምፅ ሲያሰሙ ነበርና አሁን ባለው የምርጫ ሂደት ውስጥ አሸንፌ ወደ ፓርላማ እገባለሁ ብለው ያስባሉ? ለዛስ ምን እያደረጋችሁ ነው?
እኔ እንግዲህ በመወዳደርበት አካባቢም ሆነ ከዚያም ወጣ ብሎ በስፋት በምንንቀሳቀስበት እኛ የህዝብ ድጋፍ አናሳ ነው ብለን አናምንም። ይህንን በተለያዩ ሁኔታዎች መገመት የሚቻል ነው። ህዝባዊ ስብሰባዎች እናደርጋለን፣ የአደባባይም በመስክም። እና እንግዲህ ወደ ምርጫ እኮ አሸንፈው ለመግባት ወሳኙ የምርጫው አፈጻጸም ነፃ የመሆን ነው። ብሔራዊ ምርጫ ቦርድ አሁን በሀገር አቀፍ ደረጃ ተቋቋመ። ዋና ቁም ነገሩ ግን ከዚያ በታች ያለው ነው። ህዝቡ ድምፅ የሚሰጠው እስከ ታች እስከ ቀበሌ አይደለም። በዚያ ስርዓት ውስጥ የምርጫውን ተግባር እንዲያስተዳድሩ የሚሾሙ ግለሰቦች ነፃ እንዲሆኑ ለማስደረግ የምናደርገው ዘመቻ ወይም እንቅስቃሴ እስካሁን ድረስ አልተሳካልንም። ያው አምስቱ ምርጫ ቦርድ ኃላፊዎች እዚህ በማዕከል ከመሾማቸውና ያም ደግሞ የየክልል አንዳንድ ተወካይ ያደርጋለሁ ብሎ ከመንቀሳቀስ ያለፈ ከ200,000 በላይ የሆኑ ምርጫ አስፈጻሚዎች ኢትዮጵያ ውስጥ ሁሉ ያስፈልጋሉና ያንን ነፃ ሆነው እንዲሰሩ ማለት የፓርቲ ውግንና ይዘው ያ ፓርቲያቸውን ለማስመረጥ የሚሰሩት ደባ ነው እስካሁን ድረስ ችግር ፈጥሮብን የቆየው። ያ እንዲወገድልን ብዙ ሀሳቦች ያቀርበናል። እነዚህ አስፈጻሚዎች በሀገር አቀፍ ደረጃ ማስታወቂያ ወጥተው ተመልምለው በኮንትራት እንደሚሰሩ ታውቆ ተቃዋሚ ማለት ተወዳዳሪ ፓርቲዎችም በተወከሉበት ሁኔታ ተመልምለው የግድ እዚያው ተወላጅ መሆን የለበትም። ሸዋ ላይ የተመለመለው ሄዶ ጋሞጎፋ ላይ ምርጫ ማስፈጸም እንደሚችል እና ወዘተርፈ አይነት አሰራር ካልሆነ ይህንን ምርጫ ነፃ ማድረግ፣ ታማኒ ማድረግ ይቻላል የሚል የዋህነት የለንም። ስለዚህ ያ ስጋት አለብን። ስለዚህ ከዚህ በፊትም አሁን ሁለት ዙር ተሸንፋችኋል ብለን እናውቃለን። እኔንም ተሸንፈሃል አሉ። አንድ ጊዜ 99.6 ኢህአዴግ አሸነፈ በተባለበት ጊዜም ተሸንፈሃል ተባለ። ቀጥሎም 100% አሸነፍን የሚለው አሁን ፓርላማ ተብሎ የተቀመጠው አካል 100% ኢህአዴግ አሸነፈ የተባለው ነው። እሱን ተሸነፋችሁ ተባለ። ያ ሁሉ ሲደረግ እንዴት አድርገው ያንን እንዳሳኩት እናውቀዋለን። ስለዚህ ያ ሁኔታ አልተቀየረም አሁንም። እና ጥያቄን ለመመለስ ኢህአዴግ ከዚህ በፊት እኔ ብቻ ነኝ አሸናፊ ለማለት ሲጫወት የነበረው የጨዋታው አይነት ባልተቀየረበት ሁኔታ እኔ አሁን እመረጣለሁ እመረጣለሁ ማለትና ኢህአዴግ ነው እገሌ ተመርጧል ማለት መካከል ልዩነት አለ። ስለዚህ ኢህአዴግ አሁንም እኔ ያቀረብኳቸው ሰዎች ተመርጠዋል ለማለት ዝግጅት እያደረገ ስለሆነ ይሄ ዝግጅቱም ቀድሞ ከምናውቀው የተለየ ሁኔታን እያየን ስላይደለ አንተ ለጠየቅከው አሁን ተመርጠህ ፓርላማ ትገባለህ ወይ ለምትለው አዎንታዊ መልስ ለመስጠት እቸገራለሁ። ምክንያቱም የጨዋታው ህግጋትና አካሄድ እስካልተቀየረ ድረስ ካለፈው የተለየ ውጤት መጠበቅ እንዲሁ ዝም ብለው
ከ2007ቱ ማለት ነው።
ምን አይቼ፣ ምን ምልክት አይቼ፣ ምን የተለየ ነገር አይቼ ነው ኢህአዴግ ባለፈው ጊዜ ካረገው አሁን ደግሞ ብልጽግና የተለየ ነገር ይሰራል ብዬ? ካድሬዎቹ ያው ናቸው። የወረዳው አስተዳደር፣ የቀበሌው አመራር፣ ካድሬው፣ ወታደሩ፣ ጥበቃው፣ ፍትህ ስርዓቱ ሁሉም ያው ነው። ስለዚህ
የለውጥ ጅምሮች አይታዩም።
እኔ ምንም አላየሁም። ሁለት ሶስት አራቴ ተመላልሻለሁ ወደ ክልል፣ አላየሁም። ስብሰባዎች እናካሂዳለን ስንል አይቻልም ነው ሙሉት። አሁንም አዳራሽ የለም ነው ሙሉት። አዳራሽ ሰጥተናል ብለው አዳራሹን ቆልፈው የልጆች ጨዋታ እና እኛ ከዚህ ስንት መቶ ኪሎ ሜትር 400 500 ነድተን ሄደን አዳራሹ ዝግ ነው ብለን የት ሄደ? አይ ባለ ኃላፊው ምንድን ነው ቆልፎ ስልኩን ዘግቶ ጠፋ። በዛ ደረጃ ነው እንግዲህ፣ በዚህ በልጆች ጨዋታ ደረጃ ነው እንግዲህ ይህንን ትልቅ አገራዊ ዓላማ ማካሄድ የሚቻለው። እነዚህ ሁሉ ተግዳሮቶች ይፈታተኑናል እና በእውነቱ እኔ ይግባ አልግብም እንግዲህ ኢህአዴግ ማን ነው ብልጽግና እንደፈቀደ ይሆናል ነው የምንለው።
ጥሩ። በመጨረሻ አንድ ጥያቄ ላንሳ። ፕሮፌሰር ጎበዝ መምህር እንደሆኑ አውቃለሁ። በባዮሎጂ ላይ ያሉትን እንትን እርሶም ለተጓዳኝ ጥናት ያበረከቱትን Introductory to Biology አንብቤ ነው ወደ ዩኒቨርሲቲ ለመግባት ረድቶኛል። ያን አውቃለሁ። በፖለቲካው ዓለም ትግሎት ግን ከ2 አስርታት በላይ ታግለዋልና አሁን ለውጡ ላይ ያለዎትን አተያይ በዚህ ደረጃ ሲገልጹት እንትን አይሉም? ምንድን ነው ልፋቴ በፖለቲካው ተሳክቶልኛል ብለው ያስባሉ? ልክ በዛኛው በአካዳሚክ ዘርፎ ላይ ያለውን አይነት እርካታ ይሰማዎታል?
አዎ፣ ከእርካታም በላይ እርካታ ይሰማኛል።
በምን በምን ጉዳዮች?
እኔ ይህ ስልጣን ጥመኛ ምናምን ብሎ አላዋቂ ሁሉ የሚያስጨው የምናገረው ነገር የሚመለከተኝ ሰው አይደለሁም። እና ባሳለፍነው ሀገር ዓመታት አንደኛ የኢትዮጵያን ሕዝብ የመብቱ ጠያቂ ሆኖ ሆይ ብሎ ተነስቶ ስልጣን ላይ ያለውን መንግስት ተፍረክርኮ እንዲወድቅ አድርሰናል። ይሄ የእኛ ስራ የእኛ ተሳትፎ ባይሆን ኢህአዴግ የሚነቀንቀኝ የለም። ያ ሞኝ ደርግ 17 ዓመት የገዛውን እኛ ከ50 በላይ መግዛት ምን ያዳግተናል ብለው እኔም እየሰማሁ የሚናገሩ ኃይሎች እንዲፍረከረኩ ማድረሱ ይሄ ትልቅ ትልቅ ውጤት ነው። እና ያንተ መለኪያ ምናልባት ከጥያቄ የምንነሳው ያለው መንግስት ከስልጣን አስወግደ የሀገሪቱ ገዢ ያልሆንክም።
ገዢ ሳይሆን ህዝብ የሚፈልገው ነገር አልወጣለትም ሙሉ ለሙሉ የሚል።
መጣ ሀገር እኮ ትልቅ ውስብስብ ሀገር እኮ ነው። ታሪካዊና ወቅታዊ ችግሮች ያሉበት ሀገር ነው። በዚህ ሀገር ውስጥ እኛ ሰላማዊ ፖለቲካ እንቅስቃሴ እንጂ ሌላ ማንም አኩራፊ ጀብደኛ ጦር መዝዤ አንበረክከዋለሁ፣ 3 ዓመት ስጡኝ ያሉት ሁሉ እኮ አሁን እጥፍጥፍ ብሎ መጥተው ገብተው አሁን ሰላማዊ ፖለቲካ እናራምዳለን እያሉ ነው። እኛ ከመነሻችን ጀምረን በሰላማዊ አግባብ የኢትዮጵያ ሕዝብ የሚመራው የሚሳተፍበት ተቃውሞ እንቅስቃሴን እያደረግን መንግስት መለወጥ ይቻላል የሚል ታሳቢ ይዘን የምንንቀሳቀስ ነን። ስለዚህ ከዚህ አግባብ ምን እቀራለን? ኢህአዴግን የሚያህል ሁሉም ነገር ተቆጣጥሬ ያለው ማናባቱ ብሎ የዚህ አይነት ትምክህትና ትዕቢት ያሳየ ቡድን እስከሚፍረከረክ ድረስ ማድረስ ማለት እኮ ህዝብ ውስጥ መስራት ማለት ነው። በየዓመቱ በየጊዜው ማጋለጥ ማለት ነው። እርቃኑን እንዲቀር ማድረግ ማለት ነው። ስለዚህ በዚህ ረገድ እኛ ምን የቀረን አለ? እኔ ተሳክቶልኛል። ድሮም ዓላማዬ የኢትዮጵያ ሕዝብ መብቱን እንዲያውቅ፣ ማንነቱን እንዲያሳውቅ፣ ማንም የመጣው ሁሉ ግማሹ ምንድነው ከተፈጥሮ የተሰጠን መብት ነው ሀገርን ማስተዳደር መግዛት የሚል፣ ሌላው ደግሞ ታግለን ምን ብለን 17 ዓመት በደማችን ምን ብለን የመጣ ነው፣ ብትፈልግ ውጣና ሞክር ይለን የነበረ እኮ ነው። እኛ ከ83 ዓመተ ምህረት ጀምሮ የምናውቀው ኢህአዴግ እንትናቸው እንደዛ ነው። እና እኛ በስንት ደም በስንት እንትን ብለን የመጣ ነው። በየነ እዚህ ዴሞክራሲ ቀጠለ እያልክ ዘጥ ዘጥ ትላለህ። መቼ ነው የምታመሰግነው ሲባል እኮ ነው የነበረው። ነፃ ወጣናችሁ፣ ኢትዮጵያን ሕዝብ ከደርግ እንትን ነፃ ወጣን። ለምን መቼ ነው የምታመሰግኑ? ዴሞክራሲ ቀጠለ ነው የምትለው የምንባለውን ሁሉ በእውነቱ ያንን የወሰደውን ያህል ዓመት ወስደን አማራጭ ከሰላማዊ እንቅስቃሴ ውጭ የለም። የኢትዮጵያ ሕዝብም ይሄ በትጥቅ በምን በሌላ የሚባለውን አይነቱን የመሸከም አቅም የለውም። ድሃ ሕዝብ ነው፣ ኢኮኖሚ ያላደገ፣ በዛ ላይ ደግሞ ሌላ ጫና በደሙና በሕይወቱ እንዲገብር የሚያደርግ አይነት ትግል እኛ ለሕዝባችን ይዘን አልቀረብንም። ስለዚህ የተከተልነው የፖለቲካ እንቅስቃሴያችን መስመር አሸናፊ ሆኖ ወጥቷል። ስለዚህ ስኬት ከዚህ በላይ ምንድን ነው የምንፈልገው? ለስልጣን የሚሻኮቱቱ እንትን ይበሉ፣ ግድ የለም። እኔ የዚህ አይነት ስጋት የለብኝም፣ ፍላጎትም ስጋትም። ህዝቤ በሚፈልጉበት ደረጃ የማገለግል ሰው ነኝ እኔ። ከዚያ የወጣ እኔ ነኝ አዋቂ፣ እኔ ካልመራው እኔ በስተቀር የምል አይደለሁም። እና ያ ማለትም ደግሞ ከንቱነት ነው። እንደው ዝም ብሎ ራስን አግዝፎ በእኔ እጅ ካልሆነ እዚህ ሀገር ኢትዮጵያ ትበታተናለች፣ እንዴት ሆናለች የሚባለው ሁሉ እኔ የምጥመኝና ብዙ ፋይዳ የሚሰጠው ሰው አይደለሁም። ኢትዮጵያ ሕዝብ አንድነቱን ያውቃል። በጋራ የሚኖረው ፈቅዶ ስለምጠቀም ነው እንጂ ማንም አስገድዶት በጠመንጃ አፈሙዝ በግዴታ አይደለም። ስለዚህ እንደዚህ አይነት እኔ ዘና ያለ አመለካከት ምክንያታዊ የሆነ ከማመን ተነስቼ ነው በፖለቲካ መድረክ ላይ የቆየሁትም። ከእንግዲህ ወዲህም ነው እንትኑ ጊዜው እስካለኝ ድረስ የምቀጥልበት በዚያው ነው። እኔ ምንም ይሄንን አከናውኜ ይሄ ቀረ የምለው የለኝም። የሰው ልጅ ሊያደርግ የሚችለውን በዚህ በውስብስብ የኢትዮጵያ ፖለቲካ ሁኔታ ውስጥ አንድ መስመር ይዞ በመቆየት ዓላማን በርቀት ተግባራዊ ለማድረግ ፈጻሚው ወሳኙ ህዝብ መሆኑን በማወቅ ከህዝብ ጋር በመስራት ውጤት ማምጣት ችለናል።
አድማጭ ተመልካቾቻችን፣ ከፕሮፌሰር በየነ ጴጥሮስ ጋር ከአንጋፋው ፖለቲከኛ የመድረክ ተቀዳሚ ምክትል ፕሬዚዳንትና የድርጅት ጉዳይ ኃላፊ የኢትዮጵያ ሶሻል ዲሞክራሲያዊ ፓርቲ ሊቀመንበር ጋር ያደረግነውን ቆይታ በዚሁ አጠናቀናል። ሰላም።